አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ ቤተሰቦቼ በያላችሁበት እንደምንቆያችሁ፣ የወደደን እስከ ሞት ድረስ ያፈቀረን ቤዛ መድኃኒት ሆኖ በደላችንን ተሸክሞ እንደ በግ ወደ መስቀል ሞት የተወሰደልን፣ በደላችንን ዕዳችንን በመስቀል ላይ ከፍሎ የተከፈለላቸው የተፈቱ ነፃ የወጡ በክርስቶስ ያረፉ ሕዝቦች ያደረገን፣ ልጆች፣ ወራሾች፣ ቤተሰቦች ያደረገን ክርስቶስ የወደዳችሁ ከሰማይ አባቱ ከሕያው መንፈሱ ጋር ብሩክ ይሁንና እናንተስ እንዴት ቆያችሁ? እንግዲህ እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሰን አደረሳችሁ። ዛሬ አዲሱን ዓመት በተስፋ የምንመለከትበትን ትምህርት ነው የምንማረው። በመጽሐፍ ቅዱስ ላይ ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱን ይዘህ ወደ እስራኤል ሀገር ሂድ የሚል ቃል ተጽፏል በማቴዎስ ወንጌል ምዕራፍ 2 ቁጥር 19 ላይ። እንግዲህ ቤተልሔም ጌታ ከተወለደ በኋላ የይሁዳ ንጉሥ ሄሮድስ ጌታን ለመግደል ያው ገዳዮች ወታደሮች እንደላከ እናውቃለን። የሰብአ ሰገል መምጣት የአይሁድ ንጉሥ ተወልዷል የሚለው ዜና መስማቱ የመንግስቴን ፖለቲካዊ ወንበሬን ይወስድብኛል የሚል ፍርሃት ስለነበረው ሕፃኑን ለመግደል ገዳዮች በላከ ጊዜ የእግዚአብሔር መልአክ በሕልም ለዮሴፍ ታይቶት ወደ ግብፅ ሀገር ከእናታችን ጋር ተሰደው ሄደው ነበር። 3 ዓመት ተኩል ነው የቆዩት ግብፅ ሀገር። 3 ዓመት ተኩል የቆዩት ሄሮድስ እስኪሞት ድረስ ነው። እግዚአብሔር ሁሌ ስራ የሚሰራው በጊዜ ነው። እንደ ሰው አይቸኩልም፣ አይደናቀፍም፣ ሊሰራ ያሰበውን ሀሳብ አይለውጥም። ሰው ቢንፈራፈርም ቢጸልይም ሱባኤ ቢገባም በእግዚአብሔር ሀሳብ ውስጥ የተቀመጠው እቅድ አይቀየርም። መሆን የሚገባው ነገር በጊዜው ነው የሚሆነው። ከዚህ ቀደም ተምረነዋል። ነገርን ሁሉ በጊዜ ውብ አድርጎ የሚሰራ አምላክ ነው ያለን። ስለዚህ ልጁ ክርስቶስ ወደ ዓለም በመጣ ጊዜ ዓለም ስላልተቀበለችው ለሞት ስላሳደደችው ግብፅ ሀገር መቀመጥ ነበረበት። አምላክ ነኝ ብሎ ሌላ ተአምራት አልፈጠረም ራሱን ለማዳን። በጊዜ ውስጥ ነበረ የሚሰራው እግዚአብሔር። ይሄ ሁልጊዜ በእኛ ሕይወት ውስጥ ነው የሚሆነው። እግዚአብሔር የሚሰራን በጊዜ ውስጥ ነው። የሚያድነንም በጊዜ ውስጥ ነው። የሚባርከንም በጊዜ ውስጥ ነው። ትዳር የሚሰጠንም በጊዜ ውስጥ ነው። ልጅ የሚሰጠንም በጊዜ ውስጥ ነው። ስራ የሚሰጠንም በጊዜ ውስጥ ነው። ቪዛችን፣ ወረቀታችን ተቀባይነት የሚያገኘው በጊዜ ውስጥ ነው። ሁሉም ነገር በጊዜ ነው የሚሆነው። እግዚአብሔር ይሆናል ብሎ ያሰበልን ነገር መሆኑ አይቀርም፣ ግን ጊዜ ይጠብቃል። ምክንያቱም ክርስቶስ ወደ ግብፅ ሀገር መሄድ ነበረበት። የመሰደድ ጊዜ ነበረ፣ ደግሞ የመመለስ ጊዜ ነበር። በዛቻ የመባረር ጊዜ አለ፣ በክብር ደግሞ የመመለስ ጊዜ ነበር። ይህን ሕፃን አዳኝ ነው፣ መድኃኒት ነው። ይህ ሕፃን የዓለም ፈውስ ነው፣ የዓለም መፍትሄ ነው፣ የዓለም ሁሉ ደጅ ጥናት ውጤት ነው። ግን ሄሮድስ ሊገለው እንደፈለገና እንዳሳደደው መስማታችን አዲስ ነገር አይደለም። ሁልጊዜም በሕይወታችን ውስጥ እጃችን ላይ ያለውን በጎ ነገር ለመቀማት የሚነሳ ይኖራል። በቃ ያፈራነውን ያሸትነውን ለማቃጠል የሚመጡ ምድያማውያን ይኖራሉ። አተረፍኩት ሰበሰብኩት ያለውን ለመብላት ለመበተን የሚመጡ ቅንቅኖች ይኖራሉ። የነፍሳችን የስጋችን ሕይወት በሽታ እንዲመታ በኋለኛው ዘመን የሚመጡ ህመሞች ይኖራሉ። ተስፋ መቁረጥ፣ መደንገጥ፣ ስጋት የሚባል የመንፈስ ጦርነት የሚከበን ጊዜ ይኖራል። በአጠቃላይ ሄሮድስ በዙሪያችን ተዋጊዎችን የሚያዘምትበት ጊዜ ይኖራል። የእግዚአብሔርም ሆነን ማለት ነው። ክርስቶስ የእግዚአብሔር ልጅ ነው። አንድ ልጁ ነው፣ ተቀዳሚ ተከታይ የሌለው። አንድ ልጁን ሳይቀር ለመግደል ጠላት በጊዜው ተጠቅሟል። ስለዚህ እኛ በሕይወት ውስጥ እንማረው እናየው ዘንድ የተቀመጠው ነገር ሁልጊዜ በጊዜው ይከሰታል። ለምን መጣብኝ፣ እንዴት እንዲህ ይሆናል፣ እኔ እግዚአብሔር ሆኜ የምንል መሆን የለብንም። አይደለም እኛ ዋናውን ልጁን እንኳን ሳይቀር በዚህ በጊዜ ውስጥ ባስቀመጠው እቅድ ነው የተመላለሰው። ጊዜ ሲያመጣው አንዳንዴ ከባድ የሚባል ነገር በሕይወታችን ይመጣል። ከባድ ጊዜ የሚያመጣው ከባድ ነገር አለ። ይህ ከባድ ነገር ሲመጣ ደግሞ እንደሚያሳልፈው የምናምንበት ጥንካሬም ያስፈልገናል። ሁልጊዜ ግብፅ መውረድ አለ፣ ተመልሶ መምጣት አለ። አሳዳጅ ይኖራል፣ ደግሞ አሳዳጅ የሚሞትበት ሄሮድስ የሚሞትበት ጊዜ ደግሞ አለ። ስለዚህ እያንዳንዳችን ሄሮድስ ይኖረናል፣ እያንዳንዳችን ሄሮድስ ደግሞ የሚሞትበትም ጊዜ አለ። ስለዚህ አዲሱ ዓመት ሄሮድሳችን የሚሞትበት ዓመት ይሁን። አብርሃምን ያናገረ የሚያናግራችሁ የሚሰማችሁ ዓመት ይሁን። የምትናገሩት ነገር እንደሚሰማ ሁሉ የሚናገረው ነገር እንዲሰማችሁ ጆሯችሁን የሚከፈትበት ዓመት ይሁን። እግዚአብሔር ሲናገር እንደ መስማት አይነት መስተካከል የለም። አንድ መዝሙር አለኝ፣ ያልወጣ መዝሙር ነውና ምን ይላል መሰላችሁ? ስትናገረኝ ይገባኛል፣ ስትናገረኝ ይገባኛል፣ በፈተና መንገድ በተድላዬ መንገድ በማጣትም መንገድ በማግኘትም መንገድ አባት ነህና ለሁላችን ይገባናል ስትናገረን። እግዚአብሔር ሲናገር የገባን ቀን ያን ጊዜ ተፈውሰናል። እግዚአብሔር ሄሮድስን ገድዬዋለሁ ሲለን፣ ተመለስ ከግብፅ ውጣ ሲለን እና ሲለን የሚገባን የምንረዳበት ቀን እሱ ቀን ብሩክ ቀን ነው። አንዳንዴ የሚጠራውን የጠሪውን ድምፅ የማይለዩ ሰዎች አሉ። ምን እንደሚላቸው የማያውቁ። ልክ ሕፃኑ ሳሙኤል በድንኳን ውስጥ ሳሙኤል ሳሙኤል ስለው እየሮጠ ወደ ኤሊ እንደሚሄድ እግዚአብሔር ሲጠራቸው ጉዳዩን ሰዋዊ ጉዳይ የሚያደርጉ ሰዎች ብዙ ናቸው። ግን በጊዜው የሚጠራበት የሚያሳርፍበት ጊዜ አለ። ልክ አብርሃምን እንዳናገረ እያንዳንዳችንን የሚያናግርበት ጊዜ አለ። እያንዳንዳችንን በሚገባ መንገድ እግዚአብሔር ሲናገር ነው የሚኖረው። እግዚአብሔር ይላል ኢዮብ በአንድም በሌላም ነገር ይናገራል፣ ሰው ግን አያስተውልም። ችግሩ ሰው ስለማያስተውል እንጂ ስለማይገባን እንጂ በብዙ ጉዳዮቻችን እግዚአብሔር ተናግሮን ያውቃል። በቃሉ ይናገረናል፣ በሁኔታዎች ይናገረናል፣ በተለያዩ አደጋዎች ይናገረናል፣ በአጠገባችን በሚሞት ሰው ይናገረናል፣ ባተረፈ በተባረከ ሰው ይናገረናል፣ በተሻገረ በተጽናና በበረታ ሰው ይናገረናል። ምንም የማይናገርበት መንገድ አለ እግዚአብሔር። ክብር ይግባውና። ስለዚህ አብርሃምን እንደሰማ እናንተ የሚሰማበት ዓመት፣ ከእሱ ጋር የምትነጋገሩበት ዓመት፣ ሲናገራችሁ የምትሰሙበት ዓመት ይሆንላችሁ። ዳዊትን እንዳከበረ የምትከብሩበት ዓመትም ይሆንላችሁ። ደግሞም ይሆናል። እሹ ታገኛላችሁ የሚለውን ቃል እንዳትረሱ። እሹ፣ ፈልጉ። አይ ለእኔ አይሆንም ብላችሁ አትተዉ። ክብር የማይፈልግ ሰው የለም። ዳዊት በከበረበት ክብር ከታች ከመሬት የመነሳትን ክብር የማይፈልግ ሰው የለም። እግዚአብሔር ከመሬት ያንሳችሁ፣ ብድግ ያርጋችሁ፣ አንስቶ ንግስና ወንበር ላይ አስቀምጣችሁ። መቼም ንግስና prime minister፣ ፕሬዚዳንት መሆን ብቻ አይደለም፣ በህይወት ግባችን ላይ መድረስ ማለት ነው። እዛ ጋ ያደርሳችሁ መድኃኔዓለም። እዛ ጋ እንድትደርሱም እግዚአብሔር ይችላል፣ ፈቃደኛ ነው። ግን እግዚአብሔር እንደ ዳዊት የሚያከብራችሁ ዓመት እንዲሆን ፈቃዱ ይሆንላችሁ። እናንተም አሜን ብላችሁ በእውነት እንፈልጉ። ለእኔ ክብር አይገባኝም ብላችሁ አትተዉት። እግዚአብሔር እንደ ሳሙኤል የሚሰማችሁ ዓመት ይሁን። ጆሮውን ከፍቶ የሚሰማችሁ ጸልዩ። እግዚአብሔር ሰማኝ እንደማለት ምን ደስ የሚያሰኝ ነገር አለ? በአገልግሎቴ ዘመን በጣም ብዙ የተድላ የሰላም የበረከት ጊዜዎች ነበሩኝ። በጣም የመከራ ጊዜዎች ማሳለፍ ያለው እና የመከራዎቹ ጊዜያቶች አንዳንዴ በጣም ከባድ ነበሩ እና በጣም በቃ ሰባት ጨለማ የጨለመ እስኪመስል ድረስ ተሰምቶኝ ያውቃል። የሚገርማችሁ በዛን ሰዓት የምፈልጋቸው ብዙ ነገሮች ናቸው። Financially ችግር ነበረኝ፣ የፍትህ ጥያቄ ነበረኝ። ለምን እላለሁ ከእግዚአብሔር ጋር በጣም ብዙ ጥያቄዎች ይዤ ግራ ተጋብቼ የኖርኩባቸው ጊዜያቶች ነበሩና የሚገርማችሁ በዛ ውስጥ ግን እግዚአብሔር እንዳለ ይነግረኝ ነበር አጠገቤ። እና ከባባድ ነገሮችን ይዤ ሄድና አጠገቤ እግዚአብሔር እንዳለ ሲነግረኝ ቶሎ ብዬ ደስ ብሎኝ እወጣለሁ፣ እረሳዋለሁ ወዲያው። ከዚህ ቀደምም ነግሬያችሁ ሊሆን ይችላል። አንድ ጊዜ የምፈልገው ነገር ነበር ለራሴም ለቤተሰቤ አስፈላጊ የሆነ ነገር እና ተስፋ አረኩኝ፣ አመንኩ። ያው እግዚአብሔርን ተስፋ ማድረግ አለ አይደል? አሁን የማስተምረውን ነገር በሕይወቴ መለማመድም ስለምፈልግ አመንኩ። በቃ እግዚአብሔር እርግጠኛ ነው ያደርገዋል ብዬ። ነገር ግን ሰፊ እድል ነበረው ያን ነገር ለእኔ ለማድረግ፣ አይሆንም ብሎ ከለከለ። አልሆነም ማለት ነው ያ ነገር። ያ ነገር ሳይሆን ሲቀር እኔ በጣም የመጠቃት ስሜት፣ የመጎዳት ስሜት ተሰማኝ። እግዚአብሔር ምን ነካው ብዬ ልክ ያልሆነ ስራ እንደሰራ ልወቅሰው ሄድኩኝ ወደ ቦሌ መድኃኔዓለም። እግዚአብሔር ጋር ያው እንደ አባት ነው የምነጋገረውና አባቴ ምን ሆነሃል እስቲ ንገረኝ፣ ምንድን ነው እስቲ ምንድን ነው የምታስበው ብዬ ጠየቅኩት። ጸሎቴ እንዲህ አይነት ነበር፣ ጥያቄ ነበር እና አጠገቤ ውጭ ላይ ነው የቆምኩት፣ ዛፍ ነገሮች ውስጥ ነኝ ያለሁት። አጠገቤ አንድ መኪና እየበረረ መጥቶ ይሁን በሆነ ተአምራ እንደውም ብላችሁ ይሄ ጎረምሳ የሚያሽከረክረው መኪና በጣም ይሽከረከር 360 ዲግሪ ተሽከርክሮ የሚቆም መኪና ልክ በዛ አይነት ፍጥነት መጥቶ ተሽከርክሮ ፊት ለፊት የቆመ ማለት ነው። በእኔና በቤተ ክርስቲያኑ መሃል ሲቆም እኔ ግድ መኪናውን ጀርባ ማየት ነበረብኝ። መኪናው ጀርባ ላይ እግዚአብሔር ያለቀን የተቆረጠን ተስፋ ቀጠላለሁ ይላል የሰራዊት ጌታ እግዚአብሔር የሚል መልእክት አለው። ልቤ ተነካ በቃ። ምክንያቱም ጌታ እየተናገረኝ ነው። የምፈልገውን ነገር ባለማግኘቴ በጣም አዝኜ ሄድኩኝና እዛ ጋ ግን እግዚአብሔር ስለተናገረኝና አብሮኝ ስለሆነና እንዳለ አጠገቤ ሲሰማኝ ረሳሁት። በቃ እሺ በቃ አልገባኝም፣ ግን እሺ ብዬ ደስ ብሎኝ ወጣሁ እና ከብዙ ጊዜ በኋላ ያ የተናገረኝ ነገር ሲፈጸም አየሁት። እግዚአብሔር አይዋሽም። ምን ልላችሁ መሰላችሁ? አንዳንዴ ምንም ነገር እንኳን ባይኖረን እግዚአብሔር ከኛ ጋር እንዳለና እየተናገረን እንደሆነ በተሰማን ጊዜ በጣም ነው የምንበረታው። ያበረታል። ምን ነገር አለ አሁን እግዚአብሔር አጠገብ እንደሆነ ሲነግርህ ከመስማት በላይ ምን ደስታ ሊኖር ይችላል? ምክንያቱም ብዙ ምክንያቶች አሉ እኛ እግዚአብሔር አጠገባችን እንዳይደለ እንዲሰማን የሚያደርጉን። ደካሞች ነን፣ የምንደጋግማቸው ብዙ ስንፍናዎች፣ ኃጢአት አለብን፣ አለማመን አለብን፣ የሚቀያየር እንዳየር ንብረት የሚቀያየር ስሜት አለን። ምን ልበላችሁ፣ እኛ ማለት እኮ ልክ እንደ ውቅያኖስ ውሃ ነን። እኔ አንድ ቀን በዚህ በጥብርያዶስ ባህር አጠገብ ተቀምጬ አንድ እዛ ሆቴሉ የተኛንበት ሆቴል ጥብርያዶስ ሆቴል ቢቹ ላይ ነው የተሰራውና መስኮት ከፍቼ ተቀምጬ ውሃውን አያለሁ እና እግዚአብሔር እዛ ውሃ ላይ ያስተማረኝን ትምህርት መቼም አልረሳውም። ውሃው በአንድ ጊዜ የተወሰነ ከሰዓት በኋላ ነበር እየተነሳ እንዲህ ማዕበል እያደረገ ይሰራል። Wave በቃ እየመጣ ይሄዳል ምናምንና በጣም ብዙ ማዕበል ስመለከት ትዝ አለኝ የደቀ መዛሙርቱ ጀልባው ላይ ሲመቱ ምናምን እያሰብኩት ሕይወቴን እያየሁት መለስ ብዬ ገብቼ ሻወር ወስጄ ስመለስ ያ ሁሉ ማዕበል ጸጥ ብሎ ውሃው ጸጥ ያለ ደግሞ ሆኖ ሳየው አንተ ውሃ እኔን ትመስለኛለህ። እኔ ልክ እኮ እንደዚህ ነኝ፣ ውስጤ እኮ እንደዚህ ነው። አንተ እኮ ወንድሜ የምትሰማኝ እንደዚህ ነህ፣ እህቴ እንደዚህ እኮ ነሽ። አንድ ጊዜ ማዕበል የሚመታው በቃ የሆነ ነገር ፍስስስ ያለ የሚመስለን ምን ይዞ ምንጨብጠው ምናጣ የምንል ደግሞ ተመልሰን ደግሞ መንፈስ ቅዱስ በሆነ ነገራችን ሲናገረን ተረጋግተን ሌላ ሰው ምንሆን እንደዚህ አይነት ሰዎች ነን። ስለዚህ ይሄ ልብ ስላለ እንዲህ የሚለዋወጥ ስሜታዊ ልብ ስላለ እግዚአብሔር ከኔ ጋር ነው ብለን ለማሰብ እንቸገራለን። ምክንያቱም ስህተታችን የበለጠ ይታየናል። እግዚአብሔር ደግሞ ስህተት ካየ አጠገብ ይቆማል ብለን አናምንም። ሲነገር ነው የሚኖር ነው። ስህተት ከተገኘባችሁ በቃ ወዮላችሁ ነው። አቃፊ ደጋፊ እናት እንደሆነ አልሰማንም በደንብ እናት እንደሆነ ተሸካሚ እንደሆነ ይህን ሁሉ ጎስቋላ ሰው ተሸክሞ ዓመት ከዓመት የሚያሳልፍ ጌታ እንደሆነ ሳንሰማን የኖር ነው። ስለዚህ እግዚአብሔር ከኛ ጋር እንደሆነ ማመን ይቸግረን ነበር ለብዙ ዓመት። ግን እናንተ ይሄ ዓመት ለእናንተ እግዚአብሔር ከእናንተ ጋር ሆነ የምታዩበት፣ እግዚአብሔር ዓይኖቻችሁን የሚከፍትበት ዓመት ይሁንላችሁ። መቼም አሜን ያላችሁ እግዚአብሔር ያደርግላችኋል። ምንም ጥርጥር የለኝም። ዓይናችሁ የሚከፈትበት፣ ዳዊት እንዳለ እግዚአብሔር በቀኝ ነው አልታወክም የምትሉበት ዓመት ይሁን። አሳዳጃችሁ ሄሮድስ የሚሞትበት ዓመት ይሁን። ተጠርታችሁ የምትመጡበት፣ ወደ ክብራችሁ፣ ወደ ምኞታችሁ፣ ወደ ግባችሁ፣ ወደ ህልማችሁ የምትመጡበት ዓመት ይሁንላችሁ። ኑ የሚያሳድዳችሁ ሞቷል የምትባሉበት ዓመት ይሁንላችሁ። መቼም ህይወት እኮ ምንድነው? ሁልጊዜ ስደት አይሆንም። እግዚአብሔር ፍትሐዊ አምላክ ነው። ሁሌ መከራ፣ ሁሌ ረሃብ፣ ሁሌ ችግር፣ ሁሌ ማጣት፣ ሁሌ ማልቀስ የለም። ሁሉም ጊዜ አለው። ለመተከልም ለመነቀልም ጊዜ አለው እንዳለ ለማልቀስም ለመሳቅም ጊዜ አለው። ለማረፍም ለማልቀስም ጊዜ አለው። ኢትዮጵያንም ቢሆን እግዚአብሔር ይጎበኛታል፣ አትጠራጠሩ። ለሁሉም ጊዜ አለው። ለሁሉም ጊዜ አለው። እግዚአብሔር ይመስገን። ጦርና የጦር ወሬ የማንሰማበት ደግሞ ዘመን ይመጣል እና የእግዚአብሔርን ቀኝ የምትይዙበት ዓመት ይሆንላችሁ። ደግሞም ይሆናል። የትናንትናዎቹን የረዳ አምላክ፣ ጸሎታችሁን የሰማ አምላክ ዛሬም ያው ነው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው ይለናል የእግዚአብሔር ቃል። ስለዚህ ያው የሆነ ጌታ በእያንዳንዳችሁ ቤት መገኘቱን የሚያስተምርባት፣ የምትማሩበት፣ የምታዩበት ዓመት ይሁንላችሁ። ዓይን ሲከፈት ነው። እነ ቀለዮጳ እነ ሉቃስ አብሯቸው ሲሄድ ነበር፣ ሲናገራቸው ነበር። አንድ ሰውዬ ነበር የመሰላቸው። እኛም ልክ እንደዚህ ነን። አንዳንዴ አጠገባችን እየሰራ አንድ ሰውዬ ነው የሚመስለን። እንዴት አድርጎ እንደረዳን አላውቅም። እንዴት አድርጎ አንዳንዴ አጠገባችን የእግዚአብሔር መልአክም ሊሆን ይችላል የቆመው፣ በሆነ በመልእክተኛው እየተናገረን ይሆናል፣ አይታወቅም። እና አብሮን እንደሆነ እንድናየው እንዲሰማን፣ አብሮን እንደሆነ እየረዳን እያገዘን እየጠበቀን የምንሄድ፣ በሱ ጀልባ ላይ ተሳፍረን የምንሄድ፣ እሱም በሚቀዝፈው ታንኳ ላይ እንዳለን እየተሰማን የምንሄድበት ዓመት ይሁንልን እና ጊዜውን እንድታዩት ነው። ለሁሉም ጊዜ ስላለው የምትጠሩበት፣ ወደ ክብራችሁ፣ ወደ ህልማችሁ፣ ወደ ራያችሁ፣ ወደ ሀሳባችሁ፣ ወደ ተስፋችሁ የምትመጡበት ጊዜ አለ። ይህን እወቁ። ሁልጊዜ ሁልጊዜ ማንም እንደወደቀ አይቀርም። ማንም የሳሙኤል እናት የተናገረችውን ቃል በመጽሐፈ ሳሙኤል ላይ ያለውን አንብቤላችሁ ትምህርታችንን እንጨርሳለን። ሐና የሕልቃና ሚስት ደግሞ የሳሙኤል እናት በጣም ብሩክ የሆነ ጸሎት ነው የጸለየችው። እግዚአብሔር ከሰማት በኋላ፣ መልሷን ከሰጣት በኋላ፣ ከረዳት ከጎበኛት በኋላ መታ በእግዚአብሔር ፊት የጸለየችው ውብ የሆነ ጸሎት ነው። ሳሙኤል ምዕራፍ አንደኛ ሳሙኤል ወይም መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ካፋችሁ ኩራት አይውጣ። ቁጥር 4 ላይ ነው። ካፋችሁ ኩራት አይውጣ። እግዚአብሔር ስራውን የሚመዝን አምላክ ነውና ካፋችሁ ኩራት አይውጣ። የኃያላንን ቀስት ሰብረዋል፣ ደካሞችን በኃይል ታጥቀዋል። ይሁ ነው። አሁን እናንተ የደከማችሁ ሆይ፣ እናንተ ቀስት የሚበረታባችሁ በደንብ አዳምጡ። የኃያላንን ቀስት ሰብረዋል፣ የደካሞችንም ኃይል በትኗል። ጠግበው የነበሩት እንጀራ አጥተዋል፣ ተርበው የነበሩትም ከረሃብ አርፈዋል። ጠግባችሁ ከሆነ እንዳትረሱ ነው መራብን። ደግሞም ተርባችሁ ከሆነ ደግሞ መጥገብ አለ። መካኒቱም ሰባት ትወልዳለች፣ ጆሮ ያለው ይስማ ነው የምትለን ሐና። ያለ ልጅ አስቀረኝ፣ ያለ ዘር አስቀረኝ እያሉ የሚያለቅሱ ብዙ እናቶች አሉ፣ ብዙ አባቶች አሉ። ሐና መልስ ትሰጣለች። መካኒቱ ሰባት ትወልዳለች፣ እናንተ ሆይ ስሙ ነው የምትለን። ብዙ የወለደችውም ደግሞ ታብታ ታበያ ከሆነ ደክማለች። እግዚአብሔር ይገድላል ያድናል። ይገላል ሲባል ነው ግድግድል ግድል ሳይሆን እስከ ሞት የሚያደርስ የህይወት ትግል ውስጥ ይከተናል አንዳንዴ። ከዛ ደግሞ ያድነናል።
የድሮ ልዑላን ጦር መወርወር፣ ቀስት መወርወር፣ ይሄ ምንድነው ሰይፍ ሻምላ መጫወት እንደሚለማመዱ አይነት ልምምድ ማለት ነው። ይጥላል፣ ያነሳል። እግዚአብሔር ወደ ሲኦል ያወርዳል፣ ያወጣል። ሲኦል መቃብር ነው። እዚህ ጋር በቃ ታች የተጣልን ሰዎች ያደርገናል፣ ደግሞ እንደገና ከዚያ ያወጣናል። ስለዚህ እዛ ቦታ ያለን ሰዎች፣ ሞተን ያለን ሰዎች፣ መክነን ያለን ሰዎች፣ ደክመን ያለን ሰዎች ሁልጊዜ ነገር እንደዚህ ሆኖ እንደማይቀር አውቀን በተስፋ አዲሱን ዓመት እንቀበል። እግዚአብሔርን ተስፋ በማድረግ ያዋርዳል፣ ከፍ ከፍ ያደርጋል፣ ድሃ ያደርጋል፣ ደግሞም ያበለጽጋል። ሁልጊዜ ድህነት የለም፣ ብልጽግና አለ። ከሕዝብ መኳንንት ጋር ያስቀምጥ ዘንድ የክብርን ዙፋን ያወርስ ዘንድ ችግረኛውን ከፋንድያ ከመሬት ያነሳል፣ ምስኪኑን ከጉድፍ ያነሳል። እግዚአብሔር ይመስገን። እንግዲህ ይህን ተስፋ በማሰብ አዲሱን ዓመት እንድንቀበለው፣ ይህ ተስፋ በማሰብ የእኛም ሕይወት እንደሚቀየር፣ ተጠርተን እንደምንመጣ ወደ ገሊላ ወደ ከፍታችን የምናይበት ዓመት እንዲሆን ነው። ጸጋው ይደግፈን፣ ክፉ አይንካችሁ። የአጋፔን ቤተሰብ መሆን በመሆን subscribe በማድረግ ቤተሰብ መሆንን አትርሱ። እግዚአብሔር ቸርነት ከኛ ጋር ይሁን። መልካም ጊዜ።